ወይን ተጠጥቶ ከዛ ከ room ሲወጡ እኮ ነው ያገኘው።
Room ውስጥ ምን አደረግን?
ሄለን room ውስጥ
Room ውስጥ ምን አደረግን ንገረን።
በጣም ነው ያዘንኩት።
ምንም ያደረግነው ነገር የለም። ወዴት ነው የምትወጣው?
ሄለን በጣም ቆሻሻ ሰው ነሽ።
ወዴት ነው
ድጋሜ ለሁለተኛ ጊዜ ነው እንደዚህ ያደረግሽ ሄለን። ለሁለተኛ ጊዜ ነው እንደዚህ ያደረግሽ።
በእናትህ ልዑል ውጣ።
ወንድ ልጅ መበቀልሽ ነው በአንቺ ቤት እንደዛ ነው።
እኔ ማን ምን አደረከኝ አንተ ስትጀመር?
ሁለት ሰው ድጋሜ በአንድ ቀን በአንድ ምሽት በጣም እንዳሰብኩሽ አይነት ሰው አይደለሽም ሄለን። በጣም ባለጌ ሰው ነሽ።
እኔ አንተ ምን አደረከኝና ነው የምበቀልህ?
ዞር በይ። እንዴት እንደዚህ ታደርጊያለሽ?
ሲጀመር? ምን ማለት ነው? አልገባኝም። ምን ማለት ነው?
ምን ማለት ነው? ቆይ አንዴ፣ ቆይ። ታውቂያለሽ እንደሚመጣ እሱ
ቅድም አውርተን ነበረ ማለት እኔ surprise አይደለም ያደረከኝ።
እያወቅሽ ነው ከእኔ ጋር እንደዚህ ነበርሽ?
እኔ ምን አውቃለሁ?
Surprise ማድረግ አትነግሪኝም እንዴ?
ጭራሽ surprise ነው ያደረገሽ።
ስማ፣ እኔ
ስለዚህ አንቺ ሴራ ነው ማለት ነው።
አንተ እኮ በማትፈለግበት ቦታ ነው የገባኸው።
ዞር በይ ሄለን፣ ዞር በይ ማርያምን። አንቺ በጣም በሰው ላይ መጫወት የሚያስደስትሽ ሰው ነሽ ሲጀመርም ማለት ነው።
ልዑል ተረጋጋ።
እንዴት እንደዚህ አይነት ነገር ታደርጊያለሽ? እኔ እኮ ከጅምሩ ማለት ነው አንድ ነገር ልንገርሽ፣ ለዚህ ልጅ የሆነ ነገር ካለሽ እኮ ንገሪኝ እኮ ነው ያልኩሽ። እኔ የአንቺን እንትን አልኩኝ፣ ተቃወምኩኝ። እኔ
እንዴት ብሎ እንደሚነግርሽ ቃላት ጠፋ አፌ ሚልሽ አትጠብቂም።
ለነበረ ጊዜ ሶስት በጣም አመሰግናለሁ።
ምንድን ነው ነገሩ? ምንድን ነገር?
ለዚህ ሁሉ ነገር አንቺን ነው የማመሰግነው።
ምን እያደረክ ነው? ልዑል ተረጋጋ፣ በእናትህ ምን ሆነህ ነው? ልዑል ልዑል ልዑል
ዞር በይ ሄለን፣ ዞር በይ ማርያምን። አንቺ በጣም በሰው ላይ መጫወት የሚያስደስትሽ ሰው ነሽ ሲጀመርም ማለት ነው።
ልዑል ተረጋጋ።
እንዴት እንደዚህ አይነት ነገር ታደርጊያለሽ? እኔ እኮ ከጅምሩ ማለት ነው አንድ ነገር ልንገርሽ፣ ለዚህ ልጅ የሆነ ነገር ካለሽ እኮ ንገሪኝ እኮ ነው ያልኩሽ። እኔ የአንቺን እንትን አልኩኝ፣ ተቃወምኩኝ። እኔ date አታርጊ አልኩኝ፣ ሄለን እንደዛ አልኩኝ። እሺ እኔ እንደዛ ፈለግኩኝ። አንቺ ለምንድን ነው እኔ ጋር እኔ ደውለሽ የምትይኝ ሌላ ነገር፣ እዛ እዚህ ጋር ስትመጪ ደግሞ ሌላ ነገር ነው የማየው። ምንድን ነው የምታደርጊው? ዞር በይ ሄለን፣ ተይኝ በቃ አልፈልግም። ተይኝ ማርያምን ተይኝ። አንቺ አይደብርሽም እንዴ? ምን አይነት ሰው ነሽ?
ተረጋጋ።
እኔ ጠዋት ነግሬሻለሁ አይደል? ደውዬ ትላንት ጥዬሽ ስለሄድኩኝ ይቅርታ ልጠይቅሽ እመጣለሁ ቤት አልኩሽ አይደለ? እንደዛ
እኮ እሱ surprise
አንተ አሁን ምንድን ነው የሚያናድድህ ነገር?
ይኸውልህ አንድ ነገር ልንገር አይደለ? እቺ ልጅ አላውቅም ወይ አንተ ላይ ወይ እኔ ላይ እየተጫወተች ነው። እኔ ጠዋት ደውዬላት ትላንትና ጥዬሽ ስለሄድኩ ይቅርታ ልጠይቅሽ ባልኳት ከአንተ ጋር እንደዚሁ ነው መጠባበቅ። ምንድን ነው አንተ ምን አይነት ሴራ ነው?
አንተ አሁን ምንድን ነው የሚያናድድህ?
ምን ማለት ነው? ቆይ አንዴ፣ ቆይ። ታውቂያለሽ እንደሚመጣ እሱ
ቅድም አውርተን ነበረ ማለት እኔ surprise አይደለም ያደረከኝ።
እያወቅሽ ነው ከእኔ ጋር እንደዚህ ነበርሽ?
እኔ ምን አውቃለሁ?
Surprise ማድረግ አትነግሪኝም እንዴ?
ጭራሽ surprise ነው ያደረገሽ።
ስማ፣ እኔ
ስለዚህ አንቺ ሴራ ነው ማለት ነው።
አንተ እኮ በማትፈለግበት ቦታ ነው የገባኸው። ምን ሆነህ ነው?
የአንቺ ሴራ ነው። ከፍሎሽ ነው ከፍሎሽ ነው አንድ ነገር እና ከፍሎሽ ቆይ Surprise ከሆነ እቺ ልጅ ስለ መግባት ስላለመግባት አይደለም።
ከፍሎሽ ነው አላለኝም እንዴ? አዎ ከፍሎኝ ነው። እሺ፣ አዎ። ለምን ገባ? አትግባ እየተባልክ አይደል የገባኸው? ምንድን ነው የሚያናድድህ እንደዚህ?
ሶሲ አንድ ነገር ልንገርሽ፣ ከፍሎሽ ነው ወይስ
አዎ ከፍሎኛል። ደግሞ መብቱ ነው እንደዚህ ማድረግ መብቱ አይደለም?
አንቺ ቆይ ከመቼ ጀምሮ ነው በእኔ ላይ እንደዚህ መቀየር የጀመርሽው?
ያ እኔ ምንም አውቀው ነገር የለም ማለት
ማንም ላይ አልተቀየርኩም። ግን እዚህ ጋር ሰው surprise ላይ ከፈለገ እሺ አልኩኝ፣ ተስማማው፣ አለቀ።
ጥሩ ነው፣ ሴራ ነው በእኔ ላይ።
እና ደግሞ ሁለተኛ ደግሞ የሰው Surprise እንድታበላሽ አልፈለኩኝም።
እኔ አንድ ነገር ልንገርሽ፣ ዝም በይ። አንቺ እሷ ጓደኛ ነሽ።
ለዛ ነው አትግባ ያልኩኝ።
ልንገርሽ፣ የእሷ ጓደኛ ነሽ፣ አያገባኝም። ግን እንደዚህ አይነት ነገር እቺ ልጅ መጠጥ እንኳን ስትጠጣ አይቻትም አላውቅም።
እሺ፣ ና፣ ና፣
ዞር በይ ሄለን፣ ዞር በይ አንቺ ዞር በይ።
ምንድነው እነሱ ምን ያደረጉት ነገር አለ?
ምንም
መጠጥ ስጠጣ ምናምን ብለህ ሌላ ነገር
እኔ እኮ ዛሬ ሄለን ላይ አይቼው የማላውቀውን ወይን ተጠጥቶ ከዛ ከ room ሲወጡ እኮ ነው ያገኘው።
ነገር Room ውስጥ ምን አደረግን?
ሄለን room ውስጥ
Room ውስጥ ምን አደረግን ንገረን።
በጣም ነው ያዘንኩት።
ምንም ያደረግነው ነገር የለም።
ለማንኛውም የመጣሁትን ይቅርታ ልጠይቅሽ ነበር። ትላንትና ምናልባት አስደብሬሽም ከሆነ ይቅርታ ልጠይቅሽ ነበር የመጣሁት።
እኮ
ግን በቃ በእንደዚህ አይነት ነገር ሳገኝሽ ወረድሽብኝ።
ይሄ የአንቺ ጥፋት ነው። አልገባኝም። ቆይ አንተ ተረጋጋ። ዝም በል።
ስማ፣ እኔ ቤት ስገባ ማለት ነው surprise አድርገህ ነው የጠበከኝ።
ዝም በል። ምን እያደረግሽ ነው?
ከዛ እሱ ደግሞ ቅድም ደውሎ ስላስቀየምኩሽ ይቅርታ ጠይቅሻለሁ ቤት እመጣለሁ በኋላ ብሎኝ ነበር።
እኮ ስለዚህ እያወቅሽ ነው ይሄን ሁሉ ነገር ያደረግሽው። ይሄ ድራማ እንዲፈጠር ፈልገሽ በማላችን ምንድን ነው የፈለግሽው?
ምንም የማውቀው ነገር የለም።
እየተጫወትሽብን ነው ሄለን።
እሺ አትምጣ ማለት ነበረብኝ እንዴ? እናንተ
አትምጣ አይደለም እንደሚመጣ አታውቂም። ከመጣ በኋላ ግን እሱ እንደሚመጣ ልትነግሪኝ ይገባል።
እንዴት ነው የምናገረው?
ቢያንስ እንኳን ፕሮግራሙን ቀይረን ገብቶሻል አይደለ?
አሪፍ ጊዜ እያሳለፍን ነበር
እኮ ጊዜውን ያበላሽ እየተጫወትሽብኝ ነው ሄለን።
አሪፍ ጊዜ።
ይኸው የእነሱን ፕሮግራም አበላሽ።
ሄለን አሪፍ ጊዜ አይ ዝም በይ አንቺ።
አይደለም ተረጋጊ። አሁን የእሱ ጥፋት አይደለም፣ ምንም ነገር የእሱ ጥፋት አይደለም። እዚህ ጋር እየተጫወተችብን ያለችው ሄለን ነች በሁለታችን መሀል።
እኔ ምንም አላደረግኩም።
ለምንድን ነው አንቺ side ሽን የማትይዢው?
ቆይ ሄለን፣ አሪፍ ጊዜ እያሳለፍሽ ነበር። ለምን ታዲያ እኔ ወጥቼ አልሄድልሽም? ለምን አትቀጥይም? አሁንም ዛሬም ነገ አንድ ነገር ይኸውልሽ፣ ዛሬም ነገ
No ልዑል፣ እንደዛ አይደለም። እሱ እኮ ነው surprise ያደረገኝ። ልዑል ለምንድን ነው የማታየኝ? እያየኝ አውራ እንዴ! Surprise ያደረገኝ እሱ ነው።
ይኸውልሽ ዛሬም ነገም አንድ ነገር የምነግርሽ እኔ ሰው እንዳይጎዳሽ በሚል ነው። አንድ ነገር እኔ ወድጄሽ ወይ ምን አይደለም አይደለ? እኔ ለአንቺ በማሰብ ነው። ግን አንቺ የሆነ የምታረጊ እያደረግሽ ባለፈው እኔን ቀጠርኩ ብለሽ ሁለት ሰው መቅጠር በቃ ኧረ እኔ ሄለን እየጣምሽኝ አይደለም።
ሄለን እየተጫወትሽብን ነው።
ያ
አንቺ አይገባሽም እንዴ? የሰው ስሜት አይገባሽም? አትረጂም?
አሁን አሪፍ ጊዜ እያሳለፍን ነበር።
በወንድ ልጅ መጫወትሽ ነው።
በቃ ነገሮች
ወንድ ልጅ
ቆይ ግን ጠጥተሽ ነው ሄለን? ቆይ ቆይ እስኪ አንዴ ዝም በል።
በቃ እሷ ላይ
ጠጥተሽ ነው? ቆይ ቆይ ከመች ጀምሮ ነው አንቺ ነጭ ወይን ምናምን መጠጣት የጀመርሽው? ሲጀመርስ
Surprise እኮ ነው እኔ የተደረግኩት። ምንም ምንም የተፈጠረ ነገር የለም።
Surprise ከዛ ይኸውልሽ ጠጥተሽ አታውቂም።
እኔ እና እሱ ጓዳ ገባን ወጣን በቃ።
ኧረ ሄለን በእናትሽ መኝታ ቤት ገብታችሁ ስትወጡ እኮ ነው ያየሁት።
ስልኳን ልሰጣት ነው የገባሁት። መኝታ ቤት ሌላ ነገር
ምንም የተፈጠረ ነገር የለም እኮ።
ይፈጠር አንድ ነገር ግልጽ የምነግርሽ አያገባኝም። ይፈጠር ግን እንደው በቃ ትገርሚያለሽ። በቃ ያንቺ ነገር ማለት ነው።
አያገባኝም። ታዲያ ለምንድን ነው የምትናደደው? ለምንድን ነው የምትናደደው? ንገረኛ ታዲያ ንገረኝ። ለምንድን ነው የምትናደደው?
በዚህ ደረጃ አልጠብቅሽም ነበር። ከምሬ ነው። እኔ እንደዚህ ቀጥረሽ ከዛ አንቺ መኝታ ቤት
በቃ እሺ ዞር በይ። እኔ እና እሱ አብረን እንድንሆን ነው የምትፈልገው? እንደዛ ነው የምትፈልገው?
ከወደድሽ ሁኚ እንዴ። ምንድን ነው አንቺ እኔ ይሄን ያክል
ሄለን እየተጫወትሽብኝ ነው።
ያው ስማ፣ እኔ አንተ ያው አሁን አሪፍ ጊዜ እያሳለፍን ነበር እኮ።
ምንም አፍ የለሽም። ዝም በይ ሄለን። እያወቅሽ እንዴት እንደዚህ ታደርጊያለሽ?
እንደዚህ እንዲሆን እኔ አልፈልግም። በቃ
እኔ ጥፋተኛዋ እኔ ነኝ
እንደሚመጣ ግን ታውቂያለሽ። ዝም በይ አንዴ ቆይ። ይሄ ስታወሪኝ የነበረው ስትይ ውሸት ነው ነው
እንደዛ አይደለም፣ እንደዛ አይደለም። ሁሉም ነገር እውነት ነው እንዴ። እኔ ምንም አውቀው ነገር የለም። በቃ እሱ ይቅርታ ጠይቅሻለሁ ብሎ ነበረ።
ዛሬም ድጋሚ በአንድ ቀን ሁለት ሰው ትቀጥሪያለሽ ሄለን። ሁለት ሰው በአንድ ቀን ታገኝናለሽ። እኔ ከመጣሁ በኋላ እኮ ልትሰጪኝ የሚገባ ነበር። ቀጠሮ አለኝ ማለት ትችያለሽ ሄለን።
አላቅም አንተ እንደምትመጣ የምር አላቅም። እንዴ ምንድን ነው የማውቀው? እሺ አውቃለሁ፣ ንገረኝ።
በቃ እኔ ነኝ ለዚህ ሁሉ መንስኤ። በቃ ና ተነስ፣ ተነስ ውጣ፣ አንተ ተነስ ውጣ።
Surprise ያደረገኝ እኮ አንተ
አበላሸሽው።
ልዑል ተነስ፣ ተነስ።
ምን እያደረግሽ ነው ረፊ?
ልዑል ተነስ፣ አትረብሻቸው።
ተይኝ ሶሲ።
በቃ ውጣ። ይኸውልህ ሄለን ምን ይሆንሽ ነው?
ዞር በይ ሶሲ።
ጭራሽ አንቺ ደጋፊ ነሽ የእሱ ጭራሽ። ኧረ ወይኔ እንደዚህ ቤት
ምንም መደገፍ አይደለም። ይውጣ። ጊዜያችሁን እኮ ያበላሸው እሱ ነው።
ሶሲ ረፊ በቃ ሶሲ ተይ።
ሶሲ እዚህ በኋላ ምን ጊዜ አለ?
እሺ፣ ምን
ተበላሸ እኮ በቃ ምሽቴ እኮ ተበላሸ።
ይኸው ከፍሎሽ ነው አላልኩም? ከፍሎሽ እኮ ነው እንደዚህ የምትሆኚ። በጣም ትገርሚያለሽ አንቺ።
ምን አንተ የምትናገረው? ምን እሺ ውጣ በቃ። የሰውን ለምንድን ነው ፕሮግራም የምትረብሸው? አትግባ እያልኩ ገባ።
ሶሲ ሶሲ ከእኔ ጋር ትጣያለሽ።
በእናትህ በሄለን።
ረፊ።
ሻያት በቃ እንደፈለገች ትሁን።
እኔ ጥፋተኛ ማስገባት አልነበረም።
አይደለም የአንቺ ጥፋት አይደለም።
እሺ፣ ተነስ በቃ ውጣ፣ ተነስ ውጣ።
ድራማ የእሷ እኔ ነኝ መውጣት ያለብኝ። ሶሲ አረፊ በቃ። ሄለን ግን በጣም ቆሻሻ ሰው ነሽ።
ወዴት ነው የምትወጣው? ወዴት ነው የምትወጣው?
እንዴት እንደዚህ ድጋሚ ለሁለተኛ ጊዜ ነው እንደዚህ ያደረግሽ ሄለን። ለሁለተኛ ጊዜ ነው እንደዚህ ያደረግሽ።
በእናትህ ልዑል ውጣ።
ወንድ ልጅ መበቀልሽ ነው በአንቺ ቤት እንደዛ ነው።
እኔ ማን ምን አደረከኝ አንተ ስትጀመር?
ሁለት ሰው ድጋሚ በአንድ ቀን በአንድ ምሽት በጣም እንዳሰብኩሽ አይነት ሰው አይደለሽም ሄለን። በጣም ባለጌ ሰው ነሽ።
እኔ አንተ ምን አደረከኝና ነው የምበቀልህ?
ዞር በይ። እንዴት እንደዚህ ታደርጊያለሽ?
ሲጀመር? ምን ማለት ነው? አልገባኝም። ምን ማለት ነው?
እየተጫወትሽብን እኮ ነው።
በእናትህ ይኸውልህ በቃ ይኸውልህ brother
ባለፈው እንደዚህ አደረግሽ፣ ድጋሚ ዛሬ እንደዚህ አደረግሽ።
በአንዴ ተቀየርክ። ይሄ እኮ ነው ማንነታችሁ።
እቺ ልጅ ትወድሃለች። አብራችሁ ነው
ችግር የለውም። እኔ ነው መውጣት ያለብኝ ከዚህ።
ምን ማለት ነው? ወዴት ነው የምትሄደው? ወዴት ነው የምትሄደው?
ምሽቴ እኮ ተበላሸ። ሶሲ ገብቶሻል።
ወይኔ
እኔ ስንት ነገር አስቤ ነበር እሷ ስንት ነገር አስቤ ነበር። እሷ ግን በከማል እየተጫወተች ነው ያለችው።
እናንተ ተረጋጉ።
አንተ ቆይ እንዴት ነው የምታስበው? እንዴ ነው ልዑል ምን እየሆንክ ነው?
ሶሲ በቃ thank you ለነበረ ጊዜ ሶሲ በጣም አመሰግናለሁ።
ምንድን ነው ነገሩ?
ተባበርሽ ለዚህ ሁሉ ነገር አንቺን ነው
ሁሉ ነገር
ምን እያደረክ ነው?
የማመሰግነው።
ኧረ በእናትህ ያው ወዴት ነው የምትሄደው?
ምን እያደረክ
አትሂድ፣ ቆይ በእናትህ።
እኔ መሄድ ያለብኝ ሶሲ ልቀቂው በቃ።
ኧረ በእናትህ
ኧረ ልዑል ተነስ፣ በቃ ተነስ፣ ተነስ፣ ልዑል ተነስ።
ተይ፣ ተይ፣ ተይ። አንድ ነገር ልንገርሽ አይደለ?
ልዑል ተነስ።
እኔ ለአንቺ ባሰብኩኝ እሺ፣ ቆይ ለአንቺ መጥፎ ሰው
ስማ እሺ፣ ላስረዳክ፣ ሁሉንም ነገር ላስረዳ። ተነስ ተነስ፣ እሺ።
ማርያም ዛሬ ይኸውልሽ ከልቤ ነው የከፋኝ። ማርያምን ነው
የምር ተነስ፣ እሺ፣ ላስረዳክ፣ ሁሉንም ነገር ላስረዳክ። ና ተነስ፣ እሺ፣ ተነስ ልዑል ተነስ፣ እሺ፣ ተነስ፣ ላስረዳክ። ልዑል ተነስ፣ እሺ።
ነገሮች ተበላሹ። ደስ ይበላል።
ስማ ልዑል፣ የምር ልንገርክ፣ እኔ ማለት ነው ውጭ ነበርኩ ጓደኞቼን ለማግኘት ሄጄ የሆነ ፕሮግራም ነበረኝ እና እዛ ሄጄ ነበረ። ከዛ ስመለስ ይኸው እንደዚህ surprise አድርጎ ጠበቀኝ።
ቆይ ዝም ብሎ
ሶሲ አንቺ አይደለሽ እንዴ ከእሱ ጋር ተዘጋጅታችሁ አንድ ላይ
እኮ ነበር እኮ እንዳይገባ ብዬዋለሁ።
Okay፣
እንዳትገባ ብዬ አላልኩም ብዬሃለሁ።
አሁን እኮ ስለ መግባት አይደለም። አንቺ ቆይ ይሄንን ነገር ለምን ለማድረግ ምን አነሳሳሽ? ለማድረግ ምን አነሳሳሽ? አንቺ ደስተኛ ነሽ ማለት ነው በሱ?
አግዥኝ አለኝ።
ቆይ ለምን ይሄ እኮ ይኸውልሽ ቀይ አበባ ምን ወይን እኮ ነጭ ወይን እኮ
ይኸውልህ surprise ላድርጋት አለኝ። ተባበርኩት፣ አለቀ።
እና ደግሞ
ስለመተባበር አይደለም ሶሲ፣ ልንገርሽ፣ ታውቂያለሽ፣ ስለ dating ታውቂያለሽ። እዚህ ጋር ሀባብ አለ፣ ነጭ ወይን አለ፣ አበባ አለ፣ ስለ everything ነገር ታውቂያለሽ። እያወቅሽ አንቺ surprise አድርጋ ሲል ተባበርሽ። እሱ
ምን ችግር አለ?
እሺ አንድ ላይ እንዲሆኑ ትፈልጊያለሽ? ምን ያክል ጊዜያቸው እንደሆነ ይሄ ልጅ በምን መንገድ እንደመጣ ታውቂያለሽ?
እኔ አንድ ላይ ይሁኑ አላልኩም፣ ግን ደግሞ surprise ላድርጋት ተባበሪኝ ካለኝ ለምንድን ነው እምቢ የምለው? ለምንድን ነው በመሀላቸው
ሄለን በጣም ያዘንኩት ነገር እሺ surprise አረገሽ እንበል።
ሁለተኛ ነገር
ለእኔ እኮ ማብራራት አይጠበቅብሽም፣ ግን ያለን ለጓደኝነታችን respect ስትይ እንኳን ወይን ጠጭ ሲልሽ ከዛ መኝታ ቤት ድረስ
መኝታ ቤት ስልኬ የኔ ጠራና እሱ ሊሰጠኝ የምር መኝታ ቤት ምንም አልተፈጠረም።
እኔ ሄለን አላምንም። ማርያምን እንደ ዛሬ ጌታን እንደ ዛሬ አስከፍተሽ አታውቂም።
ምንም ነገር አልተፈጠረም። የምር
አንቺ ለምንድን ነው በጣም የምታስረጂው ሲጀመር?
ስማ፣ የምር ስልኬ ጠርቶ ስልኬን ለመስጠት ነው መኝታ ቤት
እንዴ?
ኧረ አንቺ በእናትህ ዝም በይ፣ በጣም አታሽቃብጪ ማርያምን።
የገባው። ሌላ ነገር ምንም የለም ልዑል፣ የእውነት ስማ፣ እሱ ነው surprise ያደረገኝ። እና ደግሞ እኔ ደግሞ እዛ ጋር በቃ ደስ ብሎ የነበረ አብረን ወይን ጠጣ።
ሄለን የሰሞኑን ባህሪሽ በጣም ግራ እያጋባኝ ነው። ማርያምን እኔ በጣም ግራ እየተጋባው ነው። ምን እንደሆንሽ አላውቅም።
ሌላ ነገር የለም ልዑል።
ቆይ ምን ችግር አለ እዚህ ጋር? ምን ችግር አለ? ሰው መጥቶ ወይን አዘጋጅቶ አበባ ጎዝጉዞ መብቱ ነው ሲጀመር፣ በመጀመሪያ ደረጃ ማለት ነው።
ኧረ ወይኔ በእናትሽ አንቺ
እንዲህ የሚያስኮን አንተን እንዲህ የሚያስቆጣም አይደለም። አንቺም እንዲህ ለምንድን ነው የምታብራሪለት? ሰውየው የራሱ
እማልመችሽ ከሆነ እኮ በግልጽ መናገር ትችያለሽ። አሁንም ቢሆን እዚህ ጋር ይኸውልሽ ተቀምጠሽ ማብራራት አይደለም መኝታ ቤት መግባት ትችያለሽ አይደለ? በቃ እሷና እኔ ማውራት ያለበትን
መመቸት አለመመቸት አይደለም። እዚህ ጋር ሄለን ስሚ፣ ሰው እዚህ ፕሮግራም አክብሮሽ ነው አይደል የመጣው? ለምንድን ነው ፕሮግራሙን ሳይጨርስ እኮ ነው ተናዶ ሄደው። ትንሽ እንኳን ለዛ ሰው ስሜት አትጨነቂ?
እንዳሰብኩት ነው እንዳሰብኩት ነው።
ሶሲ ምንም አለ
ገንዘብ ከፍሎሻል። እንዳሰብኩት ነው።
አንተ ስነ ስርዓት ይኑርህ።
እንዴ በዚህ ልክ አንቺ አታውቂውም እኮ ከየት ቆይ አንቺ ቆይ ሲጀመር ከአርባ ምንጭ ከመጣሽ እንኳን ገና አንድ ሳምንት ሳይሞላሽ ይሄ ልጅ ከየት ከእሱ በፊት እኮ እኔን ታውቂኛለሽ አይደለ? ለማታውቂው ሰው እንደዚህ
እዚህ ጋር እኮ ማወቅ አለማወቅ አይደለም። ልዑል ምን ሆነ?
ሶሲ በቃ ተረጋጊ። በቃ ተይው፣ በእናትሽ ተይው በቃ። እሺ ልዑል እናውራ፣ እኔ እና አንተ።
እኔ እኮ እዚህ ጋር ማንም
ሄለን ማርያም በጣም ይቅርታ።
የምር ይቅርታ በቃ።
ግን በቃ ተባበሪኛ ላይ ተባበርኩት።
እኔ ምንም ነገር አልተፈጠረም።
ፕሮግራማቸው እንዳይበላሽ ደግሞ አትግባ አልኩህ፣ አለቀ።
ስማ ምንም ነገር አልተፈጠረም።
አንቺ በሄለን ቤት እኔን ከለከልሽ።
ምን ችግር አለ? ሰው ፕሮግራም አስይዞ ለምን ይበላሻል?
ይመችሽ፣ እሰራልሻለሁ አንድ ቀን ላንቺም ቀን ጠብቂ እሺ።
ሶሲ ግቢ በቃ ግቢ ወደ ጓዳ፣ እኔ እና እሱ እናውራ።
ሄለን በእናትሽ የሰው ፕሮግራም አበላሽ
ሶሲ ግቢ በቃ ግቢ በቃ ግቢ። እንዴ ምን ላድርግ እኔ ከዚህ በላይ ምን እንዳደርግ ነው እንዴ? ልዑል ስማኝ፣ የምር ምንም የተፈጠረ ነገር የለም
ሄለን ተይ እሺ። እኔ ምን አድርገህ ነው እሺ የምትይኝ አሁን?
እኮ ምንም የተፈጠረ ነገር የለም። ጓዳ ምንም አልተፈጠረም እኮ።
እኔ ይኸውልሽ ማሰብ አሁን እያንዳንዱ ነገር ግራ እየገባኝ ነው።
የምር ልብስ ልቀይር በገባሁበት ነው ስልክ የተደወለው። ስልኬን እዚህ ትቼ ነበረ።
አረ በመቤት የማይመስል ነገር አታውሪ። አንቺ ምን ሆነሽ ነው?
እሺ ምን ያደርግ
እንዴ? የሰው ልጅ እዚህ ጋር አበባ ተሰጣጥቶ ወይን ጠጥቶ room ገባ። እኔ ቆይ ፋራ ነው የምመስልሽ?
ነው ያለሁት። ምን
ጭራሽ እኮ የለበስሽው ልብስ በራሱ እኮ የፕሮግራም ልብስ እኮ ነው።
እኮ ውጪ ነበርኩኝ።
ውጭ ማን ጋር ነበር ሲጀምር? ዛሬ ለእኔ ሳትደውይልኝ እንዴት ውጭ ሆንሽ? ሁሌ ለእኔ ትደውይልኛል ነበር ሄለን ማርያም አይመስልም።
ሄጄ ነበረ። ዛሬ ፕሮግራም ነበር።
Everything የምታወሪው ነገር ውሸት ነው፣ አይመስልም።
እሺ ልዑል ምን ላድርግ? እሺ ምን አድርጌ ላሳይ? ቆይ ካሜራ አለ የተቀረጸውን አሳይሃለሁ። እምቢ ካልክ ወይ ምንድን ነው እሺ ሌላ የምትለው? የምር ምንም ነገር አልተፈጠረም አልኩህ አይደል?
ሀሳብሽ ምንድን ነው ሄለን? እኔ እኮ ምንም የምታስቢው ነገር በሙሉ ለእኔ ግልጽ አይደለም። እባክሽ በቃ ተይኝ። እኔ ይሄድ እንዴ ደስተኛ ነበርኩ ስትይ እኮ በቃ በጆሮዬ እኮ ነው የሰማሁሽ ሄለን።
ይኸውና እሱም ጥሎ ሄዷል እኮ አላየህም?
ደስተኛ ከነበርሽ በቃ እኔ አንቺን ደስታ እኮ ነው የምፈልገው።
የምር surprise ስላደረገኝ By the way አልጠበቅኩም። በጣም በቃ ደስ ብሎኝ ነበረ ከስንት ጊዜ በኋላ
በቃ እኔም እኮ ሄለን እኮ ያንቺን ደስታ እኮ ነው የምፈልገው። በቃ እንኳንም ደስ ደስ ብሎሽ አሳለፍሽ።
እና የእኔን ደስታ ከፈለክ ታዲያ ለምንድን ነው እንደዚህ የምትሆነው?
አላቅም። በቃ እኔ ጥሩ mood አልጠበቅኩም እንደዚህ። እኔ መጠጥ ስትጠጪ እንኳን እኮ አይቼሽ አላቅም። በዛ ላይ ከወንድ ጋር መኝታ ቤት ስትወጪ ባይኔ ነው ያየሁት።
መኝታ ቤት ምንም አልሰራንም። እሺ እንዴት ላስረዳ ከዚህ በላይ?
ኧረ ሄለን እኔ እኮ በእናትሽ ወንድ ነኝ ወጣት ነኝ፣ ሁሉ ነገር እኮ አውቃለሁ።
እኮ ነው ምንም አልተፈጠረም። ና እንሂድ። እሺ ና ግባ ና ና ና ላሳይክ። ምንም
ምን ታሳይኝ? የተፈላለሰ አንሶላ ልታሳይኝ ነው ወይስ ምንድን ነው?
የምር ምንም ነገር አልሆነም። ሄደህ ማየት ትችላለህ።
ተይኝ፣ አታስታውሽኝ።
ልዑል
እወጣለሁ። 5 ደቂቃ ስጪኝ፣ ከዚህ ቤት እወጣለሁ። ተይኝ።
የት ነው የምትሄደው እንዴ?
ወደ ቤት እሄዳለሁ። በቃ ሄለን፣ እኔ ይቅርታ ልጠይቅሽ አይደል መጥቼ ነበር።
እሺ ይቅርታ እሺ ዛሬ አበባ ልስጥ።
ይቅርታ
ይቅርታ ልዑል፣ በእናትህ ይቅርታ እንካ ተቀበለኝ።
ተይኝ፣ ተይኝ ሄለን፣ አልቀበልሽም።
ልዑል ተቀበለኝ። ልዑል ተቀበለኝ።
እያደረግሽ ያለሽው ነገር ሰሞኑን የጤነኝነት ወይ አሁን ጠጥተሽ ይሆናል አላውቅም።
ምንም አልጠጣውም። ይኸውና አልጠጣውም ልዑል፣ የምር ይኸውና።
ሄለን ተይ በእናትህ አምጪው፣ አትቅለብለቢ። እኔ ይኸውልሽ አንድ ነገር ልንገርሽ፣ እንደዚህ ይኸው ሲጀምር የመጠጣትሽ ምልክት ነው እንደዚህ በስሜታዊነት እንደዚህ ማድረግሽ። ከመቼ ጀምሮ ነው ሲጀምር እንደዚህ አንቺ እንደዚህ አይነት ባህሪ ያመጣሽው? እኔ አላውቅም፣ ነግሬሻለሁ። አሁንም ዛሬም ነገ የምነግርሽ ደስተኛ ከሆንሽ ቀጥሉ፣ በቃ ግን እንዲጎዳሽ አልፈልግም ሄለን። በቃ አንቺ ስለማታውቂ ነው፣ ልብሽን አውቃለሁ፣ እኔ የዋህ ስለሆንሽ ነው አውቃለሁ። እና እንዳትጎጂ በሚል ነው እንጂ በቃ enjoy አድርጊ፣ እኔ ችግር የለም። ግን ለምታረጊው ነገር ተጠንቀቂ። የአሁን ዘመን ወንዶች አንቺ ባህሪ ስለማታውቂ ነው ሄለን።
አንተ አለህ እንዴ? ምንድን ነው? ቆይ አንተ
እኔ አይ አላውቅም። አንቺ ምርጫሽን ነው ማክበር የምፈልገው። በቃ ሄለን
እኔ እንድትከፋ አልፈልግም። የምር እኔ ሌላ ነገር ምንም የተፈጠረ ነገር የለም። እንዴት ብዬ ላስረዳክ? እሺ ከዚህ በላይ
በቃ እኔም ማሰብ ፈልጋለሁ። አሁን ከቻልኩ ቤት መሄድ አለብኝ።
አትሄድም። በቃ እንደ የትም አትሄድም። እዚህ ነው የምትሆነው።
ሄለን እባክሽ ልሂድ። ጌታን እኔ ተጨንቄያለሁ። በቃ
የምር አትሄድም። አልፈልግም። የትም እንድትሄድ አልፈልግም። እኔ በቃ ልዑል ከእሱ መጣና ከእሱ ጋር ጊዜ አሳለፍኩ። ሌላ ምንም አይደለም። በቃ አለቀ።
ከፍቶኛል ሄለን፣ አሁን ማሰብ አለብኝ።
እኔ እንድትከፋ አልፈልግም። ዞር አልልም። በቃ እንድትሄድ አልፈልግም። እሺ ወይም ቅዳና ወይ ጠጣና።
አንቺ ያምሻል እንዴ? በይ ተይ በቃ።
ምንድን ነው? ምን የሆንክ ነው? አልገባኝም። ልዑል እንድትሄድ አልፈልግም። እኔ በቃ
ሄለን ስለሰከርሽ ነው እኮ እንደዚህ የምትሆኚው።
አልሰከርኩም። እኔ
ሰክረሻል። እቺ ማትረባ ልጅ
የምር እኔ አልሰከርኩም። በቃ አልሰከርኩም።
ሄለን ልቀቂኝ። ምን ሆነሽ ነው እንደዚህ ሆነሽ አታውቂም እኮ ስለሰከርሽ ነው። ስለዚህ አሁን የመኝታ ቤትም ስለተፈጠረ ነገር አለ።
ምንም የተፈጠረ ነገር የለም። ለምንድን ነው የማትረዳኝ? ቆይ አንተ ምንም አልተፈጠረም እንዴ።
ላምንሽ አልችልም። እኔ ፋራ አይደለሁም።
ቢፈጠር ኖሮ ነው ያልነግርህ። ምን ይፈጠራል በዚህ ደቂቃ ውስጥ እንዴ? ምን ሆነህ ነው? ገና እኮ ከመግባቴ እኮ ነው እናንተ የመጣችሁት።
በቃ ወደ መኝታ ቤት ግቢ። እሷ ጋር ሁኚ።
አልገባም፣ በቃ አልገባም። ሂድና እሺ እናያለን። የምር ከኔ ጋር ነው የምትጣላው። እናንተ ቆይ ምን አድርጊ ነው የምትለኝ?
ሞቅ ብሎሻል አሁን።
አላለኝም፣ በቃ አላለኝም። እኔ በቃ ደስተኛ መሆን አልችልም እንዴ? አይ
ደስተኛ መሆን የነበረብሽ ታዲያ ከነበረው ልጅ እኔ መጥቼ ፕሮግራምሽን አበላሸው። ታዲያ ሄለን ምንድን ነው እባክሽ፣ በቃ እኔንም አታጨናንቂኝ።
በቃ አንተ ሲጀመር በቃ ምንም እኔ ደስ እንዲለኝ አልፈልግም።
ኧረ በጌታ እባክሽ አንቺ ምን ሆነሽ ነው? እንዲደብረኝ አታድርጊ። በቃ ሞቅ ስላለሽ ነው እንደዚህ የምትሆኚው። መጠጥ ነው ጠጥተሽ ስለማታውቂ እኮ ነው።
አልፈልግም በቃ ሲጀመር እኔ ደስ እንዲለኝ
ወይ እኔ ባልመጣ ምን እንደሚፈጠር ቆይ እሺ እኔ ምን አውቃለሁ? ሄለን ምን ሆነሽ ነው?
ምንም አልተፈጠረም አልኩህ። ለምን ደግሞ አታምነኝ?
ባልመጣ ምን ይፈጠር ነበር?
ምንም አይፈጠርም።
ደስተኛ ነበርሽ።
ምንም አይፈጠርም ሲጀመር፣ ምንም አይፈጠርም። ሊፈጠርም አይችልም ሲጀመር። ምን ይፈጠራል እንዴ? እኔም እንዴት ነው የምታስበኝ? እኔን ቆይ
እሺ ፕሮግራምሽን አበላሸው አሁን። እሺ ምንድን ነው የምትይኝ? እባክሽ እንደዚህ አትሆኚ ሄለን፣ እባክሽ ምን ሆነሽ ነው? በቃ እኔ እኮ ደስተኛ ከሆንሽ እኮ ምንም ነገር አድርጊ ነው ያልኩ። በቃ ግን እየተጠነቀቅሽ።
አልፈልግም በቃ።
ሄለን እባክሽ አታልቅሽ። ምን ሆነሽ ነው? በጌታ
ምንም አልተፈጠረም አልኩህ። አንዴ ጓዳ ምንም የለም።
እኔ ለአንቺ ከማሰብ አንጻር ነው በቃ እንደዚህ መሆኑ።
ምንም እኮ መኝታ ቤት የተፈጠረ ነገር የለም እኮ ምንም ነገር የለም። እንዴ ልዑል ለምንድን ነው የማታምነኝ?
አንቺ ምንም አላልሽም። እቺ ሶሲ ነች ሁሉንም ነገር ችግር የለም።
እሺ በቃ አንተ አይክፋካ። እኔ ደስ
እሺ በቃ እሺ ምን እሺ አሁን እኔ ምን እንዳደርግ ነው የምትፈልጊው? በቃ እሺ ልሂድና አሁን ተኝና ነገ ደግሞ እመጣለሁ።
ወዴት ነው የምትሄደው? ሲጀመር አላመንክበትም። መሄድ ነው የፈለግከው አንተ ሲጀመር።
ኧረ በፈጣሪ
ያው ሄደ እኮ እሱ ተሳድቦኝ ጥሎኝ ሄደ። በቃ አለቀ። በቃ ይሄ አይደል እንዴ? ሌላ ምንድን ነው? ምንም በቃ ይኸውና ይሄ ነው በቃ። የሆነ ሰዓት ሁሉም ነገር እንደዚህ ይበላሻል።
ተይ ሄለን አትጠጭ። ኧረ በቃ ሄለን ማርያምን ተይ።
አልፈልግም።
እሺ መጠጣት ነው የምትፈልጊ? ጠጪ፣ እኔ እቀዳልሻለሁ። ይኸው ነይ ነይ ጠጪ። እሺ ምን እንደሚፈጠር ያለው ጠጪ። ነይ ነይ ቁጭ ብለሽ ጠጪ። መጠጣትም ከፈለግሽ ጠጥተሽ ማታውቂ ልጅ ምን እንደሚፈጠር ታያለሽ። እኔ በቃ በስመ አብ ወወልድ። በዚህ ልክ እኔ
ሉላ አላሳዝንህም እንዴ? ቆይ እኔ አንተ ምንም አታዝንልኝም?
ምንም እያዘንሽልኝ ያልሆነውማ ለእኔ ነው ሄለን ቢገባሽ። እኔ ለአንቺ ስንት ነገር ባሰብኩ አንቺ በየቀኑ አዳዲስ ነገር እየፈጠርሽ ትጠብቂኛለሽ።
ምንም እኮ አልተፈጠረም አልኩህ እኮ። ምንም የተፈጠረ
ኧረ እኔ አላውቅም። ሰው ማመን ነው የከበደኝ አሁን በዚህ ሰዓት። በቃ ተይ። እኔ አሁን አንቺም እንድታለቅሽም ሞቅም ስላለሽ እንድታለቅሽም እንዲከፋሽም አልፈልግም። ግን በቃ ከብዶኛል የሰው ነገር እንዲህ ነው ስለው እንደዚህ።
እሺ ከፋኝ።
ተይ ሄለን ሞቅ ስላለሽ ነው እንደዚህ የምትሆኚው። ተይ በቃ።
ሞቅ አላለኝም። ምንም ሞቅ አላለኝም ሲጀመር። እንዴ እኔ የምር እንዲከፋ አልፈልግም። እኔ ሌላው ነገር ቢፈጠር ተፈጥሯል ብዬ ነው የምነግርህ። ሲጀመር ምንም አልተፈጠረም።
እሺ ተረጋጊ። አሁን እረፍት አድርጊና ገብተሽ ሻወር መታጠብ ካለብሽም ታጠቢ።
አልታጠብም።
ሶሲ!
ምንድን ለምን ነው የምጠራት
ነይ
እንዴ?
አንቺ ሶሲ ነይ፣ እይ ስራሽን እይ። እቺ ልጅ ይኸው ሞቅ ብሏታል።
እኔ አላለኝም።
ነይ። ስለዚህ አስገብተሽ መታጠብም ካለባት ትታጠብ።
እኔ አልታጠብም።
ይሄ ሁሉ ያንቺ ስራ ነው ቢገባሽ። ለማይጠ
እኔ አልጠጣም ሶሲ፣ ምንም የጠጣሁት ነገር የለም።
ሄለን
እንዳትሄድ አልፈልግም፣ እንዲሄድ አልፈልግም። በቃ ተቀይሞኛል። ሲጀመር አላመነኝም ሁላ። እኔ አንተ ሳታምነኝ አንተ እንድትቀየመኝ አልፈልግም።
የምትነግረን ነገር አድምጣታ በቃ።
አንቺ አሁን ደግሞ ወደ እኔ ልትገለበጭ ፈለግሽ ጭራሽ።
እኔ ለምንድን ነው የምገለበጠው? ሲጀመር ለምንድን ነው ላስረዳህ የምሞክረው? ምንም አልገለበጥም።
ተይ ሄለን።
እንዲከፋ አልፈልግም።
ሴት ለወንድ አበባ አትሰጥም ሲጀምር ማለት ነው።
አሁንም ቢሆን የሰው ፕሮግራም ያበላሻችሁት ግን የምታወራውን ነገር ቢያንስ ተረዳት። በቃ
ዝም በይ አንቺ። ይኸው አሁን እቺ ልጅ ፎጣም እንትኗ ላይ ሞቅ ብሏታል እያልኩሽ ነው።
ምንድን ነው ምን የተፈጠረ ነገር አለ?
እኔ ሞቅ አላለኝም፣ አልጠጣውም ሲጀመር። በቃ ሄዷል እኮ አሁን ምንድን ነው አንተ የሚያስኬድ ነገር?
ወይኔ በጌታ ይኸውልሽ ሶሲ አስገቢና ማለት ነው መታጠብ ካለባት ትታጠብ። አንቺ ጋር ነገ መጨረስ ያለብን ነገር እንጨርሳለን። በቃ እኔ ልሂድ። አሁን እየጨነቀኝ ነው። በቃ እኔ የሰው ነገር በቃ የሰው ባህሪ ግራ እየገባኝ ነው። መሄድ አለብኝ።
በቃ አንተም ልትሄድ ነው? እንደዛ ነው።
ያ ማለት ደግሞ እንደዚህ እንድታለቃቅሽ ምናምን አይደለም።
እንደዛ ነው? እና ታዲያ ምንድን ነው?
በቃ በሰላም እሺ፣ ሞቅ ብሎሻል፣ ግቢና ታጠቢ እኮ ነው ያልኩኝ።
አልሄድም። በቃ አልታጠብም። ምንም ሞቅ አላለኝም። ሊሄድ ፈልጎ ሲጀመር እኮ በቃ አኩርፏል እኮ ሲጀመር ለመሄድ ስለፈለገ ነው እንደዚህ እያደረገ ያለው።
በቃ ሄዳ ከፈለገ
ለምን ሄዳለ እንደ ሄደ እኮ ያብ ራሱ ሄዷል።
እኮ እሱም ሄደ እኮ ታዲያ ምን
ሄደን አሁን በቃ የአንቺ ፍላጎት እየተገለጸልኝ ነው። ሄደ ያብም ሄደ ልዑል እንዲሄድ ነው። በቃ ሰው እንትን እንዲልሽ አትፈልጊም አይደለ?
ልዑል እንድትሄድ አልፈልግም። የምር እዚህ እንድትሆን ነው የምፈልገው ልዑል።
ምን ፕሮግራሙን ያዘጋጀው ሰውዬ አይደለም የምትሆኚው።
ሄለን እባክሽ በቃ አንቺ በጣም ውሸታም ሰው ነሽ። ተይ በቃ በእናትሽ
እኔ እንድትሄድ አልፈልግም።
ይኸውልሽ እሷ የምትፈልገው ሰው በቃ አጠገቧ እንዲሆን ነው የምትፈልገው። ያብ ሲመጣ ያብ ጋር እንትና እኔ ስመጣ እንደዚህ
ይሂዳ ታዲያ ምን እንኳን ያስተካከለው ሰው እኮ ሄዷል። ይሂድ መሄድ የፈለገ ሰው ይሂድ።
በማርያም ሄለን በእናትሽ በቃ
ሲጀመር አትፈልግም። ውሸት ነው። አንተ ሲጀመር እያስመሰልክ ነው ታውቃለህ። እያስመሰልክ እንደሆነ ታውቃለህ።
ምንድን ነው የማስመሰል?
በጣም ጎበዝ አስመሳይ ነህ።
እኔ ምን አደረኩኝ? ምንድን ነው የማስመሰልሽ? እኔ ምንድን ነው የማስመሰልሽ?
እና እውነተኛ ጓደኛ እንደዚህ አያደርግም። የምር እንደዚህ አያደርግም። ገና የሆነች ነገር ሲፈጠር ተናዶ አይሄድም። እውነቱ ምንድን ነው ብለህ ራሱ ለማጣራት
እሺ፣
ሊረዳሽ ካልፈለገ ይሂዳ።
በቃ ሊረዳኝ አልቻለም እኮ።
በቃ ምንድን ነው?
አላማሽ ሌላ ነው ሄለን። አንቺም እንደ ጓደኛ አይደለም እያሰብሽልኝ ያለው። በቃ የምታረጊው ነገር ለኔ
እሺ እንዴት እንዳስብ ነው የምፈልገው ንገረኝ። አንዴ እዛ እኮ አይደለም እያሰብክ ያለው አንተ።
ይኸውልሽ አንቺ እኔ ይኸውልሽ እንደሱ በመሆን አይደለም።
አትገብትረኝ፣ በቃ አለቅህም።
በማርያም ልቀቂኝ ሄለን፣ በማርያም።
እንድትሄድ አልፈልግም። በቃ አለቅህም።
ወይኔ የአንቺ ፍላጎትሽ ግልጽ ነው። ስለዚህ አሁን መክሰልሽ ዞር በይ እስኪ።
ምንድን ነው የእኔ ፍላጎት ግልጽ
ምንድን ነው? ልጅቱ እኮ ጤናማ ናት። ለምንድን ነው ሰከረች የምትለው?
ሄለን፣ በቃ ማሰብ አለብኝ። ይኸውልሽ አንቺ ቢያንስ ደህና ነሽ አይደለም?
ምንድን ነው የምታስበው?
ዞር በይ።
ለምን ምንድን ነው የምታስበው?
አንድ ሰው ነገ እመጣለሁ። በቃ ሄለን
ይሂዳ ሄለን፣ ምን ሆነሽ ነው አንቺ? አይ ይሂዳ፣ ፕሮግራሙን ያዘጋጀው ሰውዬ እንኳን እኮ ሄዷል። በቃ አጋጣሚዎች ናቸው። መረዳት ካልፈለገ ይሂድ።
ማንንም አልፈልግም። በቃ ይሄዱ፣ ሁለቱም ይሄዱ።
ዝጋው በእናትህ ካሜራውን በቃ።